الإنسان مؤلف من ثلاثة عناصر: العقل الذي تربيته وتطويره تكون بالعلم والدراسة.
የሰው ልጅ ፍጥረቱ ከሶስት ነገራት የተዋቀረ ነው። የመጀመሪያው አእምሮ ነው። እርሱ የሚታነጸው የሚዳብረው በእውቀትና በምርምር ነው። ሁለተኛው ውጫዊ ገላው ወይም ስጋው ሲሆን ይህ ደግሞ የሚታነጸውና የሚያድገው ጤናና ንጽህናን የመሳሰሉትን በመጠበቅ ነው። ሶስተኛው ሩህ ወይም መንፈስ የምንለው ነው። ይህ ደግሞ የሚታነጸው በተለያዩ ጉዳዮች ነው። ከእነኚህ መካከል አላህ እርም ካደረገው ነገር መራቋ፣ ከሁሉም ወንጀሎች ተውበት ማድረጓ፣ ከመናፍቃን ባህሪያትና ከቀልብ በሽታዎች መጽዳቷ፣ በኢማን ጓዶች ባህሪያት መሸለሟ ይጠቀሳሉ። ስለሆነም ሩህን ለማነጽ አራት መንገዶች እጅግ በጣም ወሳኝ ናቸው። የመጀመሪያው መንገድ ለዚክር ካልሆነ በስተቀር ዝምታን ማዘውተር ነው። ስለ አላህ ካልሆነ መናገር መተው ማለት ነው። አላህን ከማውሳት ውጪ ያለ ንግግር ቀልብን ያደርቃል። በሐዲስም አላህን ከማውሳት ውጪ ንግግር አታብዙ፣ ቀልቦቻችሁ ይደርቃሉ። ደረቅ ቀልብ ከአላህ እጅግ በጣም ሩቅ ቀልብ ናት፣ ነገር ግን እናንተ አታውቁም በሚል ተነግሯል። ሙዓዝ ባስተላለፉት ሐዲስም የሰው ልጆችን በግንባራቸው ወይም በአፍጢማቸው ከእሳት ውስጥ የሚደፋቸው ምላሳቸው ያጨደችው እንጂ ሌላ ነውን በሚል ተነግሯል።
وفي أثر أبي بكر الصديق لما دخل عليه عمر رضي الله عنهما فقال إن هذا أوردني الموارد وهو يجتذب لسانه. فهذا ما يتعلق بالصمت. ثانيا العزلة.
ከአቡበከር ሲድቅም ረዲየላሁ ዐንሁ ምላሳቸውን እያመላከቱ ይሄ ነው ሁሉ ቦታ የወሰደኝ ያቆመኝ ማለታቸው ተዘግቧል። ይህ እንግዲህ ዝምታን በተመለከተ ነው። ሁለተኛው ራስን ማግለል ወይም ዑዝላ የምንለው ነው። ለማለት የተፈለገው ከሰዎች ጋር በዱንያ ጉዳያቸው መቀላቀልንና እነርሱ በሚያንቀሳቅሱት የዱንያ ጉዳይ መደባለቅን በማቋረጥ ወይም በማቆም ሰውየው ከአላህ ጋር ለብቻው የሚያገልበት ወቅት ወይም ጊዜ ያለው መሆኑ ነው። ከአላህ ጋር በማግለል ከጊዜው የተወሰነ ጊዜ በመውሰድ ለየት ባለ የግል አምልኮ ወይም ዒባዳ ከጌታው ጋር ይነጠላል። በዚህን ጊዜ ከሰዎች ተነጥሎ ወደ አላህ በመዞር በአላህ ላይ በጣለው ተስፋ የተነሳ ሩሑ ትጠራለች፣ ትጸዳለች፣ የአስተውሎት እይታው ታበራለች። የፍጡራን በሮች ይዘጉለታል፣ የራሕማን በሮች ይከፈቱለታል። ይህ በሰላት ውስጥ መመሰጥን ወይም ኹሹዕን ይጨምራል። ቀደም ሲል ይህንን ጥቆማ ሰጠንበታል።
قال الإمام عبد الحق الإشبيلي: الحمد لله الذي أذن لعباده بطاعته فخروا بين يديه متذللين ولوجهه معظمين لم يغلق بينه وبينهم بابا ولا أسدل دونهم حجابا.
ኢማም አብዱልሐቅ አሽብሊ እንዲህ ብለዋል። ባሪያዎቹ እሱን እንዲታዘዙት የፈቀደላቸው አምላክ አላህ የተመሰገነ ይሁን። ከፊት ለፊቱ ራሳቸውን ያዋረዱ ወይም ዝቅ ያደረጉ የእርሱን ፊት ያላቁ ሆነው ወደቁ ወይም ስጁድ አረጉ። አንድም በር አልዘጋባቸውም፣ ግርዶውንም አልጋረደባቸውም ይላሉ። ሌላው መራብ ነው። በተለይም ፍላጎትን ከተከለከለ ሐራም፣ ከተጠላና ከአሻሚ ነገራት መቆጠብና መያዝ ወሳኝ ነው። የሰው ልጅ ግልጽ ሐላል በሆኑ ነገራት መብቃቃት ይኖርበታል። ይህ የነፍስ መድኃኒት ነው፣ እጅግ በጣም ያስፈልጋታል። ኢማም አቱስቱሪ ረሒመሁላህ እንዲህ ብለዋል። የመዝሃባችን ወይም የአስተምህሮታችን መሰረቶች ሶስት ናቸው። በሁሉም ሁናቴ ንያህን ለአላህ አጥራ፣ በሁሉም ስራዎችህ ረሱልን ሰለላሁ ዐለይሂ ወሰለም ተምሳሌት አድርገህ ተከተል፣ ሐላል ብቻ ብላ ብለዋል። እነኚህ ሶስት ጉዳዮች እንግዲህ ሳህል ብን ዓብደላህ አቱስቱሪ መሰረታዊ የነጻ ተርቢያ መርሆቻቸው ነበሩ። እንዲሁም ለዱንያ ደንታቢስ ችለተኛ መሆን፣ በእሷ ውስጥ ከመዘፈቅ መራቅ። ሶስተኛው የሩህ ማነጽያ መሰረት ይህ ነው። አራተኛው መሰረት ደግሞ በዒባዳ ቁጭ ብሎ ወይም ሳይተኙ ማደር ነው፣ ሰሕር። ይህ ሲባል ሰውየው በተቻለ እንቅልፍ ለመቀነስ ይጣር ለማለት ነው። በተለይም በውድቅት ሌሊት አላህ ስብሓነ ወተዓላ ወደ ሰማይ ዱንያ በሚወርድበት ወቅት የሌሊቱ ሲሶ ላይ ሌሊት መነሳት ንቁ መሆን ነው። ለብቻ ማግለል ወይም ኸልዋ፣ ዝምታ ወይም ዚክር ሲቀር ዝም ማለት፣ ሌሊት አለመተኛት ወይም ሰሕር፣ ወደ አላህ መመለስ። እነኚህ እንግዲህ አራቱ በአንድ ላይ ከተሰበሰቡ ትልቅ አጋጣሚ ነው። በዚህ በሌሊት ክፍለ ጊዜ እንጂ ደግሞ በአንድ ላይ የሚሰበሰቡበት አጋጣሚ አይኖርም። የሰው ልጅ የእነዚህን ውጤትና ተጽዕኖ በባህሪውና ለዒባዳ በሚኖረው እንቅስቃሴ ተነሳሽነት እንዲሁም በዒባዳ በሚያገኘው ደስታ ላይ በግልጽ ይመለከተዋል። ምናልባትም ሰውየው በቀጥታ ሊያጣጥመውም ይችላል። ልክ ምርቱን በጥራት እንደሚያመርት በስራ ላይ እንዳለ ማሽን ነው። ይህን በቀልቡ ውስጥ በሚያገኘው ደስታ እንጂ በምንም ሊሰማው ወይም sense ሊያደርገው አይችልም።
ከዚሁ ጋር ሌላው ጎኑ ደግሞ በዒባዳ መደሰት ነው። አጥርቶ አስተካክሎ አሳምሮ ከተከናወነ እርሱን የማጣጣምና የመውደድ ስሜት በውስጡ ይቀራል።
والنبي صلى الله عليه وسلم قال في تعريف المؤمن، قال: من سرته حسنته وساءته سيئته فذلك المؤمن. يكون الإنسان مسرورا بحسنته ويرى أنها نعمة عظيمة أنعم الله بها عليه. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. فيحس بهذه النعمة ويستشعرها فيذوق طعم الإيمان بها ويسعد بها سعادة لا تعدلها سعادة.
ነቢዩ ሰለላሁ ዐለይሂ ወሰለም ሙእሚንን ሲገልጹ እንዲህ ብለዋል። መልካም ስራው ያስደሰተችው፣ መጥፎ ስራው ያስከፋችው፣ ያሳዘነችው ሰው ያ እርሱ ሙእሚን ነው ብለዋል። አንድ ሰው በመልካም ስራው ደስተኛ ከሆነ ይህ አላህ በእርሱ ላይ የለገሰው ትልቅ ጸጋ መሆኑን ካወቀ ለዚያም ወደዚህ ለመራን አላህ ምስጋና ይገባው፣ አላህ ባልመራንም ኖሮ አንመራም ነበር ብሎ ካለ የዚህን ጸጋ ጣዕም ያጣጥማል። በእርሱም የኢማንን ለዛ ይቀምሳል። የትኛውም አይነት ደስታ የማይስተካከለው ደስታን ያገኛል። እነኚህ አራት ጉዳዮች የግድ መቆጣጠሪያና ገደብ ሊኖራቸው ይገባል። ለምሳሌ ዝምታን ብንወስድ የግድ ከዚክር ሌላ ባለ ነገርና በማይጠቅም ነገር ላይ መሆኑ ነው የተወገዘው። ለምሳሌ ዝምታን ብንወስድ የግድ ከዚክር ሌላ ባለ ነገርና በማይጠቅም ነገር ላይ መሆን አለበት ዝምታ የምንመርጠው። አንዳንዶች ከሰዎች ጋር ሲቀላቀሉ በቁርአን ወይም በሱና ወይም በአረብኛ ቋንቋ ካናገሯቸው እንደ ተዓ ወይም ታዛዥነት ይቆጠራል ብለው እንደሚገምቱት አይደለም። ይህ በፍጹም ዝምታ ሊሰኝ አይችልም። ዝምታ ማለት ሰውየው ምላሱን መቆጣጠር መቻሉ ነው። መልካም ካልሆነ ንግግር ሊያግደው ሊገድበው መቻሉ ነው። አላህን ከማውሳት ውጭ የሆነ ንግግርን ለመቀነስ ላለመናገር ይጥራል ማለት ነው። የዚህ ተጽዕኖና ውጤቱ እጅግ በጣም የሚደንቅ ነው። ምናልባትም ማንም ሰው በሩቅያ እና በዚክር ወቅቶች በተጨባጭ ሊሞክረውና ሊያየው ይችላል። የሰው ልጅ ቁርአን በማክተም ፕሮግራሙ ላይ ከዘወተረ ለምሳሌ በንግግር ወይም በወሬ አያቋርጠውም። ሱረቱል በቀራን እያነበበ ከሆነ በፍጡራን ንግግር የጌታውን ንግግር አያቋርጥም። የሆነ ጊዜውን ከጌታው ቃል ጋር ያሳልፋል ማለት ነው፣ ወይም ይኖረዋል። በዚያ ወቅት ምላሱ በአላህ ቃላት እንጂ በሌላ አይላወስም። ከአላህ ሌላ ማንንም አያናግርም። በቀልቡም በምላሱም ከአላህ ሌላ ወደ ማንም አይቅጣጭም። ስለሆነም ይህ በተውሂዱ ላይ ትልቅ ፋና ወይም ተጽዕኖ አለው። ተውሂድ ስንል ለማለት የፈለግነው ትክክለኛው ውስጣዊ ተውሂድን ነው እንጂ ምላስ የሚለፍፈውን ለማለት አይደለም። ትክክለኛ ተጨባጭ የሆነ መዞርን ወደ አላህ ይዞራል ማለት ነው። ልክ እንደዚሁ መራብንም በተመለከተ ተመሳሳይ ነው። አንዳንድ ሰዎች አላህ የፈቀደውን በመተው ራሳቸውን ያስርባሉ፣ ነፍሳቸውን ይቀጣሉ። በእውነቱ ይህ ራስን ነፍስን ማዋረድ ነው እንጂ መራብ የተባለውን አይመለከትም። ምናልባትም ይህ አይነቱ ተግባር በሁሉም ወቅት የሚደገፍ አይደለም። ስለዚህ መታወቅ ያለበት ነገር ቢኖር በእነኚህ መርሆች የተፈለገው ወይም ዓላማው ከሐራም ነገር ፍጹም ነፍስ ያንን ነገር እስከማትፈልገው ድረስ እርሷ ዘንድ እንደ ቆሻሻ እስኪታይና እስክትጠየፈው ድረስ ማገድና መቆጠብ ነው። ለምሳሌ በጣም ጣፋጭ ምርጥ ምግብ ከሐራም ከሆነ የተዘጋጀው ወይም ሐራም ከሆነ ያ ምግብ የሙእሚን ነፍስ ልክ እንደ ቆሻሻ ልትጠየፈው ይገባል። ስለሆነም ራሱን ማነጽ ከፈለገ አንድ ሰው ይህንንና መሰል ጉዳይ እንደ ቆሻሻ ሊጠየፍ ሊጠላው ግድ ይለዋል። በመሰረቱ በአይኑ ሊመለከተው በአፍንጫው ሊያሸተው አይፈልግም፣ አይፈቅድም። ፈጽሞ ባጠገቡ እንዲኖር አይፈልግም። ይህን ማስገኘትና ማስረጽ ነው ዓላማውና ግቡ የእነዚህ መርሆች። ከዚያም በተመሳሳይ አካሄድ ከተጠሉ ነገራት ሙሉ ለሙሉ ራሱን ያጠራል ወይም ያርቃል። እንዲሁም ከአሻሚ ጉዳዮች ወይም ሹብሃቶችም ይጥራራል።
وقد ذكرنا حديث النعمان بن بشير أن النبي صلى الله عليه وسلم قال: إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس.
ኑዕማን እብን በሺር ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሐላል ግልጽ ነው፣ ሐራምም ግልጽ ነው። በሁለቱ መካከል አሻሚ ጉዳዮች አሉ። አብዛኛው ሰው አያውቃቸውም። አሻሚ ጉዳዮችን የተጠነቀቀ ሰው በእርግጥ ዲኑንና ክብሩን አስጠብቋል ብለዋል። ስለዚህ አንድ ሰው ዲኑንና ክብሩን ሊያስጠብቅ ግድ ይለዋል። የዲኑ ደህንነት ምንም አይስተካከለውም። ምንም የሚስተካከለው ነገር የለም። ዲኑ ደህና ሰላም ከሆነለት ከእርሱ ሌላ ያጣውና ያመለጠው ወይም ያለፈው ነገር አይጎዳውም፣ ምንም አይጎዳውም።
ومثل ذلك بعد الدين العرض،